በየትም ስፍራ ሆናችሁ ይህን መልእክት የምትከታተሉ ቅዱሳን እንደምን አላችሁ? በያላችሁበት ስፍራ የጌታ ጸጋና ሰላም ይብዛላችሁ። ዛሬም ደግሞ የብሉይ ኪዳን መጽሐፍ ጥናታችንን በትንቢተ ዮናስ እንቀጥላለን። ትንቢተ ዮናስ በተወሰነ መንገድ ከሌሎቹ የትንቢት መጽሐፍት ለየት ይላል። በዚህ መጽሐፍ ውስጥ ነቢዩ ዮናስ ከእግዚአብሔር የተቀበለውን መልእክት በስፋት ያስተላለፈውን መልእክት በስፋት አንመለከትም። ይሄ ነቢይ በአንድ ስፍራ ብቻ ነው ከእግዚአብሔር የተቀበለውን መልእክት ወይም ደግሞ ትንቢት እንደተናገረ የምናየው ምዕራፍ 3 ቁጥር 4 ላይ ማለት ነው። ከዚያ ውጭ ግን እግዚአብሔር ይህን ነቢይ ሲልከው ነቢዩ የሰጠውን ምላሽ፣ እንደገና እግዚአብሔር ይህንን ሰው በመንገዱ ላይ ሲያስቆመው፣ እንደገና እግዚአብሔር ይሄ ሰው ወደ ልቡ ከተመለሰ በኋላ መልእክት አስይዞ ሲልከው እንዲህ ነው የምናየው። እና እንደ በስፋት ነቢዩ የተናገረውን ትንቢት የምናይበት መጽሐፍ ሳይሆን በእግዚአብሔርና በዮናስ መካከል የነበረውን ሁኔታ፣ እግዚአብሔር ዮናስን ሲልከው ዮናስ የሰጠውን ምላሽ እና ዮናስ ደግሞ ወደ እግዚአብሔር መመለሱን የገለጠበትን ሁኔታ በዚህ መጽሐፍ ውስጥ እንመለከታለን። So እንደ ትንቢት የተቀመጠው አንድ ቁጥር ብቻ ነው፣ ምዕራፍ 3 ቁጥር 4፣ ለዚያውም አንድ ሙሉ ቁጥርም አይሞላም እና ያ ብቻ ነው። ይሄም በተወሰነ መንገድ ይሄንን መጽሐፍ ከሌሎቹ የትንቢት መጽሐፍት ለየት እንደሚያደርግ ማንሳት እንችላለን። ምንድን ነው እሱ የትንቢተ ዮናስ ማዕከላዊ ጉዳይ? ከዚህ መጽሐፍስ ምንድን ነው እሱ የምንማረው? ይሄንን ዛሬ በጣም ባጭሩ ለማንሳት እሞክራለሁ። ይህ መጽሐፍ እግዚአብሔር በተፈጥሮ ላይ ስልጣን ያለው አምላክና በእውነተኛ ንስሐ ወደ እርሱ የሚመለሱትን ይቅር የሚል አምላክ እንደሆነ የሚያስተምር መጽሐፍ ነው። እግዚአብሔር መሐሪ እንደሆነ፣ እግዚአብሔር ይቅር ባይ እንደሆነ፣ እግዚአብሔር ርኅሩህ እንደሆነ፣ ወደ እርሱ በእውነት የሚመለሱትን የሚቀበል አምላክ እንደሆነ በግልጽ የሚያስተምር መጽሐፍ ነው ትንቢተ ዮናስ ማለት ነው። ትንቢተ አብድዩ እግዚአብሔር የሕዝቡን ጠላት ኤዶምን እንደሚቀጣ ሲናገር፣ ዮናስ ደግሞ ጨካኞች የነበሩትን፣ ቀንደኛ የሕዝቡ ጠላት የነበሩትን አሦራውያንን ይቅር እንደሚል ያሳያል። በጣም የሚገርም ነው። ባለፈው የትንቢተ አብድዩን ስንነጋገር እግዚአብሔር ኃጢአተኛውን፣ ትዕቢተኛውን፣ ግፈኛውን፣ የሕዝቡን ጠላት እንደሚቀጣ፣ እግዚአብሔር እነዚያን እንደሚቀጣ አይተን ነበረ። ዛሬ ደግሞ እግዚአብሔር እንደሚመለስ፣ ለሚመለሱት እንደሚመለስ፣ በንስሐ ወደ እርሱ ለሚመለሱት እግዚአብሔር የሚመለስ አምላክ እንደሆነ ይሄ መጽሐፍ ያሳየናል። እንግዲህ እግዚአብሔር የሚቀጣም አምላክ ነው፣ ደግሞም ወደ እርሱ ለሚመለሱት የሚመለስ የሚምርም አምላክ እንደሆነ ከዚህ መጽሐፍ እናያለን። እግዚአብሔር የእነርሱ አምላክ ብቻ ሳይሆን የፍጥረታት ሁሉ አምላክ መሆኑን በማስረዳት እስራኤልን ለማስጠንቀቅ ሉዓላዊ እግዚአብሔር ሊምር የወደደውን ሁሉ እንደሚምር በማስገንዘብ ስለ ሌሎች ነገስታት፣ ስለ ሌሎች ሕዝቦች ያላቸውን አመለካከት እንዲያስተካክሉ፣ እንዲያርሙ የተጻፈ መጽሐፍ ነው። ጥቂት አሁንም እናንሳ። እኔ ሁል ጊዜ የዚህ መጽሐፍ ማዕከላዊ ሀሳብ እንዴት ታስቀምጠዋለህ ብትሉኝ እግዚአብሔር ይምራል የሚል ወይም እግዚአብሔር መሐሪ ነው የሚል ሀሳብ ነው በመጽሐፌ ላይ ያስቀመጥኩት። ግን በተለያዩ መድረኮች ላይ ቆሜ የዚህም መጽሐፍ ሳስተምር የዚህ መጽሐፍ ማዕከላዊ ጉዳይ እንደ ዮናስ አንሁን በማለት ባጭሩ አስቀምጣል። እንደ ዮናስ መሆን የለብንም። አንዱ ከዚህ መጽሐፍ ውስጥ የምንማረው ያንን ነው። Don't be like Jonah፣ እንደ ዮናስ አትሁኑ፣ እንደ ዮናስ አንሁን የሚለውን ነው ይሄ መጽሐፍ የሚያስተምረን። ምንድን ነው ዮናስ የሆነው የሚለውን ጥቂት መጽሐፉን እየዳሰስን ብንመለከት ደስ ይለኛል። ገና ሲጀምር እንዲህ ይላል፣ የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ምንድን ነው እሱ የመጣው መልእክት? ተነስተህ ወደዚች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደፊቴ ወጥቷልና በእርሷ ላይ ስበክ ይላል። እግዚአብሔር መልእክት ሰጠው ወደ ነነዌ። ነነዌ የአሦራውያን ዋና ከተማ ናት። ወደ ነነዌ ሄደ። የህዝቡ ጥፋት፣ የህዝቡ አመፅ በፊቴ ስለወጣ ወደዚህ ከተማ ሄድና በዚያች ከተማ ላይ ስበክ። ይህንን መልእክት እግዚአብሔር ለዚህ ነብይ ተናገረ። ዮናስ ግን ይላል ቁጥር 3 ስናነብ፣ ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ፣ ወደ ኢዮጴም ወረደ፣ ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔር ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ ይላል። እግዚአብሔር ይህንን ሰው ወደ ነነዌ ሄዶ እንዲሰብክ ያዘዋል። ዮናስ ግን ከእግዚአብሔር ፊት፣ ይህንን ሰው ያዘዘው ወደ ምስራቅ እንዲሄድ ነበረ። ይሄ ሰው ግን በቀጥታ በተቃራኒው አቅጣጫ ወደ ምዕራብ ወደ ተርሴስ እንደኮበለለ፣ እግዚአብሔርን እምቢ በማለት ሳይታዘዝ በተቃራኒው አቅጣጫ እንደሄደ እንመለከታለን። ዮናስ አንድ ያልገባው ነገር አለ። እግዚአብሔርን ማንም ሸሽቶት ሊያመልጡ አይችልም። ወዴትም ስፍራ ብንሄድ እግዚአብሔር በዚያ አለ። እግዚአብሔር ቀድሞን በዚያ ስፍራ አለ።
መዝሙር 139 ለዚህ አንድ ጥሩ ማሳያ ነው። ከእግዚአብሔር መንፈስ ልንሰወር፣ ከእግዚአብሔር መንፈስ ልንደበቅ፣ ከእግዚአብሔር ልናመልጥ አንችልም። ይሄ እግዚአብሔር ቀደመው። በመንገዱ ላይ እግዚአብሔር ቀድሞት ቀጥለን ምዕራፍ 1ን ስናነብ እግዚአብሔር በባህሩ ላይ ታላቅ ንፋስን አመጣ፣ በባህርም ላይ ታላቅ ማዕበል ሆነ፣ መርከቢቱም ልትሰበር ቀረበች ይላል። እግዚአብሔር ትልቅ ማዕበል ዮናስ በነበረበት፣ ዮናስ መርከብ ውስጥ ነበረ። እግዚአብሔር ትልቅ ማዕበል እንዳስነሳ እናያለን። መርከበኞቹ እጅግ በጣም ፈሩ። የጫኑትን ነገር ሁሉ ምናልባት ከቀለለላቸው በማለት ወደ ባህሩ ወረወሩ። ያም ሆኖ ግን አሁንም አውሎ ንፋሱ አሁንም ማዕበሉ ሊቆምላቸው አልቻለም። በመጨረሻም ዮናስ ይሄ ሁሉ ሲሆን ግን ዮናስ ተኝቶ ነበር እና ይሄንን ሰው ይቀሰቅሱታል። ዮናስ ግን ወደ መርከብ ውስጠኛው ክፍል ወርዶ ነበር ይላል። በከባድ እንቅልፍ ተኝቶ ነበር። እንደዚህ ተጨንቋል። እነሱ በጣም ተጨንቆ ብዙ ነገር ሲያደርጉ ነበር። ዮናስ ግን በታችኛው ክፍል ውስጥ ወርዶ እሱ እየተኛ ነበረ። በኋላ ላይ ይቀሰቅሱታል። ምንድነው አንተ ሰው? ምንድነው አንተ? በምን ምክንያት ነው ይህ ጥፋት የደረሰብን? ያንን investigate ማድረግ ይጀምራል። እንግዲህ ታሪኩ እናንተ ታውቃላችሁ። ለማሳጠር እጣ ይጣጣላሉ። በማን ምክንያት ይሄ አደጋ እንደደረሰባቸው ለማወቅ እጣ ይጣጣላሉ። እጣ ሲጣጣሉ ማን ላይ ይደርሳል? ዮናስ ላይ ይደርሳል። በዚህ ጊዜ ዮናስ ማን አንተ? ወዴት ከየት ነው የመጣው? ወዴት ነው እየሄድክ ያለው? ሲጠይቁት ዮናስ ስለ ራሱ ያለው understanding በጣም የሚገርም ነው። በደንብ ነው ያስረዳቸው እና ስራ ምንድን ነው? ከወዴት መጣ? አገር ወዴት ነው? ወይስ ከማን ወገን? እንዲህ ሲባል እንዲህ ነበር ያለው። እኔ ዕብራዊ ነኝ። ቁጥር 9 ነው እያነበብኩ ያለው። ባህሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ አላቸው ይላል። ስለ እግዚአብሔር የነበረው መረዳት የሚገርም ነው። ስለ ማንነቱ ያውቃል። ዕብራዊ ነኝ፣ እኔ ከሰማይና የብሱን የፈጠረውን እግዚአብሔርን የማመልክ ሰው ነኝ አላቸው። እና እንግዲህ በዚህ ጊዜ ልክ ይህንን እሱ ባላቸው ጊዜ ከእግዚአብሔር ፊት እንደኮበለለ እርሱ ስለነገራቸው አውቋልና እጅግ ፈሩ ይላል። እና ዮናስ ይሄ ማዕበል ጸጥ እንዲል እኔን ወደ ባህሩ ጣሉኝ ብሎ ጠየቃቸው። በጣም ፈሩ፣ አመነቱ። ግን finally ምዕራፍ 1ን እንግዲህ ስናነብ ምን ያደርጋሉ? ይህንን ዮናስን አንስተው ወደ ባህር ውስጥ እንደጣሉት እናያለን። ከደሙ ንጹሕ ነን ብለው ወደ ባህር ውስጥ ጣሉ። ልክ በጣሉት ጊዜ ባህሩም ከመናወጥ ጸጥ አለ ይላል። ሰዎችም እግዚአብሔርን እጅግ ፈሩ፣ ለእግዚአብሔርን መስዋዕት አቀረቡ፣ ስለትንም ተሳሉ። ምዕራፍ 1 ይሄን ይነግረናል። ወደ ባህር ሲጥሉት ማዕበሉ ጸጥ አለ። በዚህ ጊዜ እግዚአብሔርንም እንደፈሩ እናያለን። ምዕራፍ 2 ላይ የምናየው ምንድን ነው? ዮናስ በዚያ በአሳ ነባሪ ሆድ ውስጥ ሆኖ እግዚአብሔር የአሳ ነባሪ እንዳዘጋጀለት ምዕራፍ 2 ቁጥር 1 ይናገራል። እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ፣ ዮናስም 3 ቀንና 3 ሌሊት በዓሣ ሆድ ውስጥ ነበረ ይላል። በዚያ በዓሣ ነባሪ ሆድ ውስጥ ሆኖ ወደ እግዚአብሔር ሲመለስ ንስሐ ሲገባ እንመለከታለን። ወደ እግዚአብሔር ጸለየ። ያንን እግዚአብሔር ያዘጋጀለትን ስፍራ የተከራየለትን ቤት በአግባቡ ተጠቅሞ በንስሐ ወደ እግዚአብሔር ሲመለስ ምዕራፍ 2 ላይ እናነባለን። የጸለየውን ጸሎት ምዕራፍ 2 ላይ እናንተ ማንበብ መመልከት ትችላላችሁ። ቁጥር 7 አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣ፣ ነፍሴ በዛለች ጊዜ እግዚአብሔርን አሰቡት፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስ ገባች። ከንቱነትና ሐሰትን የሚጠብቁ ምሕረታቸውን ትተዋል። እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳሉትንም እከፍላለሁ። ደህንነት ከእግዚአብሔር ዘንድ ነው። እንዲህ እያለ በእግዚአብሔር ፊት ሲጸልይ እንመለከታለን። የመጨረሻው ቁጥር ላይ ምዕራፍ 2 ቁጥር 11 ላይ እግዚአብሔርም ዓሣውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው ይላል። እግዚአብሔር ይመስገን። የሚገርም ነው። ዓሣ አዘጋጀ፣ አውሎ ንፋስ አዘጋጀ፣ ነውጥ ሆነ። ዓሣ አዘጋጀ፣ ዮናስን የዓሣ ዋጠው። አሁን ዓሣውን አዘዘው፣ then ዓሣው ታዞ ዮናስን በየብስ ላይ ተፋ ይላል። ምዕራፍ 3 ላይ ስንመጣ የእግዚአብሔር ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ ይላል። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህንም ስብከት ስበክላት አለው ይላል። እንደገና እግዚአብሔር ሁለተኛ ጊዜ ዮናስን ያዘዋል። አሁንም ወደ ነነዌ ሄደ፣ የነነዌ ሕዝብ ክፋት በፊቴ ስለወጣ ለዚህ ሕዝብ ስበክ በማለት ለዮናስ ተናገረ። በዚህ ጊዜ ዮናስ ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። And then ወደ ነነዌ ሄዶ ነነዌ በ40 ቀን ውስጥ እንደምትገለበጥ ሰበከ። እንግዲህ እዚች ክፍል ቁጥር ላይ ብቻ ነው ትንቢት የተነገረው ወይም ደግሞ የተቀመጠው ማለት ነው። አሁን ታዞ የእግዚአብሔርን ሐሳብ የእግዚአብሔርን መልእክት በዚያ በነነዌ ሲናገር እናያለን። ምዕራፍ 3 ስናነብ መልእክቱን ከሰሙ በኋላ ከትንሽ እስከ ትልቅ ሕዝቡ ሁሉ በንስሐ ተመለሰ። ሕዝቡ ሁሉ በእግዚአብሔር ፊት በንስሐ እንደወደቁ እንመለከታለን። በንስሐ እንደተመለሱ እናያለን። ቁጥሩ ሲጠናቀቅ እንዲህ ይላል፣ እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም ይላል። በጣም የሚገርም ነው። ተመልከቱ። ይሄ የነነዌ ሕዝብ ምን አይነት አመፀኛ፣ ምን አይነት ክፉ ሕዝብ እንደሆነ ከተለያዩ ትንቢት መጽሐፍት ውስጥ ማየት እንችላለን። አሦራውያን እጅግ በጣም ብዙ ጊዜ ይህን ሕዝብ ከበዋል። የይሁዳን ሕዝብ አስጨንቋል። በጣም አመፀኛ ሕዝብ፣ በጣም በጣም ብዙ ክፋት፣ አመፅ፣ ኢፍትሐዊነት፣ በደል የሰፈነበት society ነው። ይህ ሕዝብ ነቢዩ የተናገረውን ድምፅ ሰምተው ወደ እግዚአብሔር ተመለሱ። እግዚአብሔርም ደግሞ መመለሳቸውን አይቶ ሊያመጣባቸው ከነበረው ጥፋትና አደጋ ወይም ሊያመጣባቸው የነበረውን ፍርድ እግዚአብሔር እንዳዘገየው እንመለከታለን። በጣም በጣም ብዙ ሰዎች ጥያቄ ይፈጥርባቸዋል። እንዴት የአንድ ዮናስን ስብከት ሰምተው ይሄ ህዝብ ንስሐ ገባ? ምን ማለት ነው? ይሄን ለመቀበል በጣም ያስቸግራል ይላሉ። በእርግጥ ከታሪክም አኳያ ስንመለከት ይሄ ዮናስ ተልኮ ይህን መልእክት ከማስተላለፉ በፊት በጣም ብዙ natural disasters ሆኖ ነበር። የመሬት መናወጥ እንዲህ እንዲህ አይነት ትላልቅ natural disasters ሆኖ ነበር። ምናልባት እነዚያ natural disasters የተፈጥሮ አደጋዎች የህዝቡን ልብ አለስልሰውም ሊሆን ይችላል። ሰሙ፣ ተመለሱ። እግዚአብሔርም ደግሞ ለዚህ ህዝብ ራራ፣ ይቅር አላቸው። ምዕራፍ 4 እናንብብ። እንደዚህ ይላል፣ 4:1 ላይ ይህም ዮናስን ከቶ ደስ አላሰኘውም፣ እርሱም ተቆጣ ይላል። እግዚአብሔር ለህዝቡ ራራ፣ ዮናስ ግን ተበሳጨ፣ ዮናስ ግን እጅግ ተቆጣ ይላል። ቁጥር 2 እንዲህ ይላል፣ ወደ እግዚአብሔርም ጸለየና አቤቱ እለምንሃለሁ፣ በአገሬ ሳለሁ የተናገርኩት ይህ አልነበረምን? አንተ ቸርና ይቅር ባይ ታጋሽም ምሕረትም የበዛ ከክፉ ነገርም የተነሳ የምትጸጸት አምላክ እንደሆነ አውቄ ነበርና ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር ይላል። እዚህ ጋር ነው እንግዲህ ጥያቄው የሚመለሰው። ለምንድን ነው እሱ ዮናስ እግዚአብሔር ወደ ነነዌ ሄደህ ስበክ ሲለው አልስማማም ያለው? ለምንድን ነው እሱ በተቃራኒው አቅጣጫ ወደ ምስራቅ ሊሄድ ሲገባው ቀጥታ በተቃራኒው አቅጣጫ ወደ ምዕራብ የሸሸው ስንል ምዕራፍ 4 ቁጥር 2 መልሱን ይነግረናል። ምክንያቱም ምንድን ነው? ሄጄ ከሰበኩ ለነነዌ ሕዝብ የእግዚአብሔርን መልእክት ሄጄ ካስተላለፍኩ ይሄ ሕዝብ ንስሐ ከገባ እግዚአብሔር ሕዝቡን ይቅር ይላል፣ ሊያመጣባቸው ከነበረው ጥፋት ይመለሳል። ስለዚህ ይህ እንዲሆን አልፈለግኩም። እዚህ ጋር ይኸው የፈራሁት ደረሰ። ለዚሁ ነበር መጀመሪያም ወደዚህ ምድር አልመጣም ያልኩት፣ ለዚሁ ነበረ መጀመሪያም የሸሸሁት በማለት በግልጽ ይናገራል። አንተ ቸር ይቅር ባይ ታጋሽ፣ ምሕረት የበዛ ክፉ ነገር የተነሳ የምትጸጸት አምላክ እንደሆን አውቄ ነበርና ለዚሁ ነው ይላል። በጣም የሚገርም ሄዶ ከሰበከ ህዝቡ ንስሐ ይገባል። ህዝቡ ንስሐ ከገባ እግዚአብሔር ይህን ህዝብ ይቅር ይላል። ይሄ ሲሆን ማየት አልፈለገም። ዮናስ የነነዌ ህዝብ እንዲቀጣ ነው የፈለገው። ዮናስ በነነዌ ህዝብ ላይ የእግዚአብሔር ፍርድ እንዲወጣ ነው የፈለገው። ስለዚህ መስበክ አልፈለገም፣ ሸሸ፣ በተቃራኒው አቅጣጫ ሄደ። እግዚአብሔር ለዚህ ህዝብ እንዳይራራ ምሕረት እንዳያደርግ። ለዚህ ነው እግዚአብሔር ለህዝቡ ራራ፣ ዮናስ ግን እጅግ ተበሳጨ ይላል። ወገኖች ሆይ እንደ ዮናስ አንሁን የሚለውንም እንደ መጽሐፉ ዋና ጉዳይ ያስቀመጥኩት ከዚህ አኳያ ነው። አሁንም ይላል ቁጥር 3 ላይ 4:3 አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከኔ ውሰድ አለው። እግዚአብሔርም በውኑ ትቆጣ ዘንድ ይገባሃልን አለ ይላል። ተመልከቱ፣ አንተ ይሄን ህዝብ ይቅር ብለህ ይሄ ህዝብ ይቅር ተብሎ ከማይ ብሞት ይሻለኛል፣ ነፍሴን ውሰዳት ብሎ በእግዚአብሔር ፊት ሲጸልይ ትመለከታላችሁ። ምን አይነት ልብ እንደነበረው ተመልከቱ። ምን አይነት ሰው እንደሆነ ተመልከቱ። ይሄ ነብይ ማለት እግዚአብሔርም በውኑ ትቆጣ ዘንድ ይገባሃልን? ዮኒ በውኑ በዚህ ጥልቀት በዚህ depth ልታዝን ልትቆጣ ይገባሃልን? ምዕራፍ 4 ቀሪውን ቁጥሮች ስናነብ ትምህርት ሰጠው እግዚአብሔር። ዮናስ ከከተማይቱ ወጣ ብሎ አንድ ቦታ ቁጭ ብሎ ይመለከታል። ምን እያየ እንደሆነ አላውቅም። ምናልባት እግዚአብሔር ንስሐ ገብቶ ይመለሳል ብሎ እየጠበቀ እንደሆነ አላውቅም፣ ግን እየጠበቀ ነበር። በዚያው በነበረበት ስፍራ እንግዲህ እግዚአብሔር አንድ ነገር አደረገ፣ ቅል አዘጋጀ ይላል። እግዚአብሔር ብዙ ነገር አዘጋጀ ሲባል ስለ እግዚአብሔር provision ስናስብ እኛ የምናስባቸው ነገሮች አሉ። እዚህ ስፍራ ቅል አዘጋጀ እግዚአብሔር ይላል። ከጭንቅላቱም ታድነው ዘንድ በራሱ ላይ ጥላ እንድትሆን በዮናስ ላይ ከፍ ከፍ አደረጋት ይላል። ዮናስም ስለ ቅሊቱ እጅግ ደስ አለው ይላል። በነጋው ግን ወገግ ባለ ጊዜ እግዚአብሔር አሁን ደግሞ ትል አዘጋጀ ይላል። He provided worm ይላል። እርሷም ቅሊቱን እስክትደርቅ ድረስ መታቻት ይላል። ከዚያ ፀሐይም በወጣች ጊዜ እግዚአብሔር ትኩስ የምስራቅ ንፋስ አዘጋጀ። ዮናስ እስኪዝል ድረስም ፀሐይ ራሱን መታው። ለራሱም ሞትን ፈለገና ከህይወት ሞት ይሻለኛል አለ። አሁንም እንደዚህ ይላል። ተመልከቱ። በዚያ ስፍራ በተቀመጠበት አንድ ተክል በቀለች፣ ጥላ ሆነችው። በጣም ተደሰተ። Next day እግዚአብሔር ትል አዘጋጀ፣ ደረቀች። ከፍተኛ ፀሐይ መጣ፣ አናቱን መታው። አሁንም ከምሞት ከምኖር መሞት ይሻለኛል ብሎ ሲማረር እናያለን። እግዚአብሔርም ዮናስን እንዲህ አለው፣ አንድ lesson ሰጠው። በዚህ በውኑ ለዚች ቅል ትቆጣ ዘንድ ይገባሃልን አለው። እርሱም እስከ ሞት ድረስ ይቆጣ ዘንድ ይገባኛል አለ። እግዚአብሔርም አንተ ትበቅል ዘንድ ላልደከምክባት፣ ላላሳደግካትም፣ በአንድ ሌሊት ለበቀለች፣ በአንድ ሌሊትም ለደረቀች ቅል አዝነሃል። እኔስ ቀኛቸውና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችን ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ አላዝንምን አለው። ልታዝን ይገባል። ወገኖቼ ሆይ እንደ ዮናስ አንሁን። የነነዌ ሕዝብ የይሁዳን ሕዝብ ብዙ ጊዜ ከቧል፣ ብዙ ጊዜ አስጨንቀዋል፣ ብዙ በደል ፈጽመውባቸዋል፣ ዘርፈዋቸዋል፣ በዝብዘዋቸዋል፣ ገለዋቸዋል። አሁን እግዚአብሔር ይህን ነቢይ ወደዚያ ስፍራ ሂድና መልእክት ተናገር አለው። ይሄም ሰው በተቃራኒው አቅጣጫ ከእግዚአብሔር ፊት እንደሸሸ እንደኮበለለ ይሄ መጽሐፍ ይነግራል። ለምን? ይሄ ሕዝብ ይቅር እንዲባል ስላልፈለገ። ለምን? ይሄንን ሕዝብ እግዚአብሔር ምሕረት እንዲያደርግለት ስላልፈለገ ሸሸ። እንደው ስለጎዳችሁ ሰው፣ ስላሳዘናችሁ ሰው፣ በጣም ክፉ ነገር ስላደረገባችሁ፣ መንገዳችሁ ላይ ስለቆመ፣ እድገታችሁን ስለከለከለ፣ ክፉ ነገር ስለፈጸመባችሁ ሰው ስታዩ፣ ያን ሰው ስታስቡ ምንድን ነው ወደ ልባችሁ የሚመጣው? Naturally ብዙ ጊዜ በለው፣ naturally በጣም ብዙ ጊዜ እግዚአብሔር ሆይ የዚህን ሰው መጨረሻ ካላሳየኝ አትውሰደኝ፣ በእውነት ከቀባኸኝ፣ ያንተ ልጅ ከሆንኩ፣ ከጠራኸኝ፣ የዚህችን እህት መጨረሻ የዚህን ወንድም መጨረሻ ሳታሳየኝ አትውሰደኝ ብለን እንጸልይ የለም? ምን አይነት ነገር ነው ቶሎ ወደ ልባችን የሚመጣው? አዲስ ኪዳን ውስጥም እኮ ጌታ ኢየሱስ ለሐዋርያት ምን አይነት መንፈስ እንደሆነላችሁ አታስተውሉምን ያለበትን ስፍራ ማሰብ ይቻላል። Naturally የሚመጣብን revenge ነው፣ በቀል ነው የሚመጣልን። ይሄ መጽሐፍ ግን አንድ ነገር ያስተምራል። እግዚአብሔር ወደ እሱ የሚመለሱትን ይቅር የሚል፣ እግዚአብሔር በእውነት ንስሐ የሚገቡትን የሚቀበል፣ ሁል ጊዜ የምሕረት እጆቹ የተዘረጉ አምላክ እንደሆነ፣ የሚምር የሚራራ፣ ሃሌሉያ፣ እንዲህ አይነት አምላክ እንደሆነ ያሳየናል። ዛሬም እግዚአብሔር የሚምር የሚራራ አምላክ ነው። አዎ እሱ የሚቀጣ አምላክ ነው። አዎ እሱ ጨቋኞችን፣ አመፀኞችን፣ ግፈኞችን የሚቀጣ አምላክ ነው። ይሄ እግዚአብሔር፣ ይሄ የሚቀጣው እግዚአብሔር ወደ እሱ የሚመለሱትን ግን የሚቀበል የምህረት እጆቹ የተዘረጉ አምላክ ነው። ያ ነው የኛ እግዚአብሔር፣ ያ ነው የኛ አምላክ። ዛሬ ቅዱሳን በጣም ብዙ በደል በዚህ ምድር ላይ ስለተፈጸሙ፣ በጣም ብዙ ግፍ በዚህ ምድር ላይ ስለፈጸሙ ሰዎች ስናስብ እኛ አማኞች ምንድነው ሰው ልባችን የሚመጣው? እንደ ማንኛውም ሰው እኛም በለው፣ ግደለው፣ ያዘው፣ እንዲህ አድርገው፣ ምንድነው ወደ ልባችን የሚመጣው? የሚምር የሚራራ አምላክ። ዛሬም እግዚአብሔር ይምራል፣ ዛሬም እግዚአብሔር ይራራል። ከዚህ መጽሐፍ ትልቅ ትምህርት እንማራለን። እንደ ዮናስ አንሁን። ይሄንን ይሄ መጽሐፍ ያስተምራል። እንደተለመደው ምንድነው ከዚህ መጽሐፍ የምንማረው የሚለውን የተወሰነ የግንዛቤ ሀሳብ ላንሳ። አንደኛ፣ እግዚአብሔር ከልባቸው በንስሐ ወደ እርሱ ለሚመለሱት የሚራራ፣ የሚምር፣ የሚታገስ ቸርና ይቅር ባይ አምላክ እንደሆነ ይሄ መጽሐፍ ያሳያል። ክብር ለእግዚአብሔር ይሁን። ሁለተኛ፣ እግዚአብሔር ተፈጥሮን በፈለገው መንገድ ለራሱ ክብር የሚጠቀም ታላቅ አምላክ ነው። እርሱ በተፈጥሮ ላይ ጌታ ነው። በዚህ መጽሐፍ ውስጥ እግዚአብሔር ያላዘጋጀው ነገር የለም። ተመልከቱ። ማዕበል ያዘጋጃል እግዚአብሔር፣ አሳ ያዘጋጃል እግዚአብሔር፣ ያስተፋል እግዚአብሔር፣ ትል ያዘጋጃል፣ ቅል ያበቅላል፣ ፀሐይ ያመጣል። እሱ በተፈጥሮ ላይ የበላይ የሆነ ጌታ ነው። ተፈጥሮን በወደደው መንገድ የሚያዝ የሚቆጣጠር አምላክ ነው። እርሱ ተፈጥሮን የሚገዛ ለክብሩ በወደደው መንገድ የሚጠቀም አምላክ እንደሆነ ይሄ መጽሐፍ ያሳያል። ሶስተኛ፣ ስለ እግዚአብሔር ያለን እውቀት የምንሰብከው የምንዘምረው በሕይወታችን ሊገለጽ ይገባል። ከእግዚአብሔር ጋር ያለን ግንኙነት ከሌሎች ጋር ያለንን ግንኙነት መቀየር አለበት። ዮናስ ስለ ራሱ በደንብ ያውቃል፣ ማንነቱን ያውቃል። እኔ ዕብራዊ ነኝ ይላል። ስለ እግዚአብሔር በደንብ ያውቃል። ስለ እግዚአብሔር ያለው እውቀት አስገራሚ ነው። ሰማይና ምድርን የፈጠረውን ይላል። ቸር፣ ይቅር ባይ፣ ታጋሽ፣ ምሕረት እየበዛ ጥፋትን ከማምጣት የምትመለስ፣ ቲዮሎጂ በጣም በጣም የሚገርም ነው። ትልቅ እውቀት ስለ እግዚአብሔር ነበረው። ይሄ እውቀቱ ግን ስለ ሌሎች ያለውን አመለካከት፣ ይሄ እውቀቱ ግን ከሌሎች ጋር ያለውን ግንኙነት አልቀይረውም። ዛሬም የምንዘምረው ዝማሬ፣ የምንሰብከው ስብከት፣ ነን ብለን የምንናገረው ነገር አመለካከታችንን ከሌሎች ጋር ያለን relationship ሊቀይር ይገባል። ካልቀየረ ወገኖች ምንም ዋጋ የለውም። ቴዎሎጂያችን ምን ያህል practical ነው እንድናይ ያደርገናል። እውቀታችን በተግባር ሊገለጥ ይገባል። የመጨረሻው እንደ ዮናስ አንሁን። እንደ ዮናስ መሆን ከእግዚአብሔር ፊት ወደ ሞት መኮብለል ወይም መውረድ ነው። በዚህ መጽሐፍ ውስጥ ወረደ የሚል ቃል intentional ይደጋገማል። ወረደ፣ went down፣ ያራድ የሚል የዕብራይስጥ ቃል አለ። ዮናስ ወረደ ይላል። መውረድ ወደ ሞት እየወረደ ነበረ። እግዚአብሔር ራሱ ነው በመንገዱ ላይ ቆሞ ይህንን ሰው የታደገው። እንደ ዮናስ መሆን መውረድ ነው። እንደ ዮናስ መሆን ወደ ሞት መፍጠን ነው። እንደ ዮናስ መሆን ከእግዚአብሔር ፊት መሸሽ ነው። እንደ ዮናስ መሆን በድን መሆን ነው። መደንዘዝ ነው። ክርስቲያንን እያልን ሃይማኖታዊ ቃል የተጠቀምን መደንዘዝ መሞት ነው። እንደ ዮናስ አንሁን። እግዚአብሔር ይርዳን። የምናመልከው አምላክ የሚምር፣ የሚራራ፣ ወደ እርሱ የሚመጡት ሁሉ የሚቀበል አምላክ ነው። የጌታ ጸጋ ይብዛላችሁ። እግዚአብሔር ይባርካችሁ።